የስቅለት በዓል ጌታችን ኢየሱስ ክርስቶስ የአዳም ልጆችን ከመከራ ለማዳን ሲል የተሰቀለበትን ዕለት በማሰብ በየዓመቱ በክርስትና እምነት ተከታዮች ዘንድ የሚከበር ታላቅ በዓል መሆኑን ያነጋገርናቸው የሃይማኖት አባትና የእምነቱ ተከታዮች ተናግረዋል።
ማንኛውም እግዚአብሔር የፈጠረ ፍጥረታት ሁሉ በሰላም በፍቅር ከክርስቶስ ፍቅር ተምሮ ምንም አንዱም አንዱ ሳይል ሳይነቃቀፍ በሰላም መኖር እንዳለብን ያስተምራል። ለእኛ ስል መድኃኔዓለም ክርስቶስ እነሆም ተሰቅሎ ሞትን ድል አድርጎ ሞትንም ገሎ በመስቀል ላይ ተሰቅሎ ይህንን ሁሉ ነገር ካደረገ በኋላ ልጅነታችንን ያረጋገጠ ቀን ተብሎ በዚህ ታላቅ ቀን ነው፣ በዚህ ይከበራል።
ምዕመኑም ክርስቶስ ስለ ፍጹም ፍቅርና ትህትና የሰው ልጆችን ለማዳን የተሰቀለበትን ቀን ማክበር ብቻ ሳይሆን እርስ በእርስ በመተሳሰብና በእውነተኛ ፍቅር መኖር ይገባል ብለዋል።
ይቅር መባባልን መልመድ አለብን። ምክንያቱም ራሱ ተበድሎ ተገሎ በመስቀል ላይ ተሰቅሎ ይቅር ነው ያለው። ምክንያቱም በደልን ይቅር የሚል ክርስቶስን የምንከተል የክርስቶስ አማኞች ከሆን ወንድም ወንድሙን ሊበድል ይችላል። ተበዳይ ግን ይቅር ማለት አለበት።
የእግዚአብሔር ልጅ መሆናችን ማረጋገጫ ሊሰጠን ወዶ ፈቅዶ በራሱ እጅ በራሱ ፈቃድ ለኛ ስል ተሰቅሎ ለኛ ስል በመሞቱ እኛም ደግሞ እሱን የተሰቀለበትን ፍቅሩን ለማሳሰብ ለማየት በየጊዜው ሳይሆን የተሰቀለው አንድ ሲሆን አንድ የተሰቀለው ለአዳም ልጆች ለዓለም ሁሉ በመሆኑ የአዳም ልጆች ሁላችንም ሁል ጊዜ መታሰቢያን በማድረግ በዚህ ሕማማት ሰሞን ከሰኞ እስከ ቅዳሜ ድረስ እናከብረዋለን።
ቃል ኪዳኑን ሊፈጽም የመጣበት የብርሃን የመዳን ቀን እንደሆነ እናስባለን። ስለዚህ ክርስቶስ ሞትን ለመግደል ራሱ ሙቶ እኛን ያዳነበት ቀን ነው እና በዛ ልክ ይህንን እያሰብን የጌታችን ስቅለት እያሰብን በፍቅር እያመሰገንን እንገኛለን።
አንድ የአዳም ልጅ አንድ የእግዚአብሔር ቤተሰብ መሆናችን አውቀን መነቃቀፍን፣ መጣላትን፣ መለያየትን አስወግደን አንድነትን አጠናክረን የክርስቶስ ፍቅር ተላብሰን ሁሉንም በወንድምነት በእህትነት ይዘን ለሀገር እድገት ለሀገር ልማት እጅ ለእጅ ተያይዘን ብንሄድ እንጂ የሚሻለው መነቃቀፍ አጠፋን እንጂ ያለማን ነገር የለም።
በመጨረሻም ለመላው የክርስትና እምነት ተከታዮች የእንኳን አደረሳችሁ መልካም ምኞቶቻቸውን አስተላልፈዋል።
በየእምነታችሁ እግዚአብሔርን የሚያመልኩት እንኳን በሰላም አደረሳችሁ። ሁሉ ያዘጋጀ ለዚህ በዓል ያደረሰ ክብር ምስጋና ለሱ ይሁን።
በዚህ እምነትም ሆነ በሌላ በዓለም ውስጥ ሁሉ ያላቸው የአዳም ልጆች እንኳን ለዚህ ለትንሣኤ ብርሃን አበቃችሁ።